ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በዕለተ የሰኞ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ቆይታችሁን ከኛ ጋር ስለምታደርጉ ስለምታደምጡንም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። በዛሬ ፕሮግራማችን ትልልቆቹ የአውሮፓ ክለቦችን የተመለከቱ እንግዲህ ትልልቆቹ የአውሮፓ ሚዲያዎች ያወጧቸውን ዘገባዎች ወደ እናንተ እያደረስን ቆይታን እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። ሩበን አሞሪም የማይፈልገው የማንቸስተር ዩናይትድ ተጫዋች። ሩበን አሞሪም በአመለካከቱ ምክንያት ከኦልድትራፎርድ እንዲወጣ የሚፈልገው የማንቸስተር ዩናይትድ ተጫዋች አሊሃንድሮ ጋርናቾ እየሆነ መጥቷል። ተጫዋቹ በማንቸስተር ዩናይትድ ምርጥ ጊዜውን እያሳለፈ አይደለም። ምንም እንኳን ተሰጥኦና አቅሙ ከወጣት የአውሮፓ እግር ኳስ ተስፋዎች አንዱ ቢሆንም በሜዳ ላይና ከሜዳ ውጭ ያለው አመለካከት ግን በመልበሻ ክፍል ውስጥ ችግርን እየፈጠረ ነው። ጥሩ ያልሆነ ባህሪው በሩበን አሞሪም ሳይስተዋል አልቀረም። አሰልጣኙ በተለያዩ ዘገባዎች እንደተጠቀሰው ከሆነ ስለ ወደፊት ሕይወቱ ግልጽ ውሳኔን አድርጓል። ፖርቱጋላዊው አሰልጣኝ በአርጀንቲናዊው የክንፍ ተጫዋችም ቆይታ እርግጠኛ አይደለም። እናም በሚቀጥለው የዝውውር ገበያ የጋርናቾ መልቀቅ እውነተኛ እድል እንደሆነ ፍንጭ ነው የሰጠው። አሌሃንድሮ ጋርናቾ የኳስ ብቃቱ በተለያዩ አጋጣሚዎች ቢያሳይም ከባህሪው ጋር ተያይዞ ግን የተፈጠረው ውዝግብ ከአሰልጣኞች ጋር ያለውን ግንኙነትም አበላሽቶበታል። የእሱ የዲሲፕሊን እጦትና አንዳንድ አወዛጋቢ ሁኔታዎቹም የቦርዱን ትዕግስት አሟጦታል። ስለሆነም በክረምት ለወጣቱ አጥቂ ከሚመጡት ጥያቄዎችን ለማዳመጥም ዝግጁ ናቸው። ናፖሊ እሱን ለማስፈረም ከሚፈልጉ ክለቦች አንደኛው ነው። የጣሊያኑ ቡድን የማጥቃት አማራጩን በወጣት ተጫዋቾች ለማጠናከር እየፈለገ ሲሆን ጋርናቾ በቡድናቸው ላይ ፍጥነትንና ጥሩ ተሰጥኦንም ለመጨመር እንደ ጥሩ አጋጣሚ የሚመለከቱታል። ነገር ግን የእሱ መምጣት በብዙ ነገሮች ላይ የተመሰረተ ሲሆን ማንቸስተር ዩናይትድ ለዝውውሩ የጠየቀው የዋጋ መጠንና ተጫዋቹ ለውጥ በሚፈልግበት ባለው ፍላጎት ላይም ነው። መጪው የዝውውር መስኮት የአርጀንቲናዊው የፊት አጥቂ የወደፊት እጣ ፈንታ ለመወሰን ወሳኝ ይሆናል። ሁሉም ምልክቶች በኦልድትራፎርድ ያለው ጊዜ ወደ ማብቂያው እንደሚመጣ ያመለክታሉ። እናም አሁን ላይ ትልቁ ጥያቄ የትኛው ክለብ እሱን ለማስፈረም ዩናይትድ የሚፈልገውን ዋጋ ይከፍላል የሚለው ነው። ለተጫዋቹ ናፖሊ ጠንካራ አማራጭ ነው። ነገር ግን ሌሎች የአውሮፓ ቡድኖችም የእሱን ፊርማ እንደሚፈልጉ ነው መረጃዎች እያሳዩ የሚገኙት። በሚቀጥለው ክረምት ትልቅ ፊርማ በሳዑዲ ክለብ ይጠበቃል። በፕሪሚየር ሊግ እየተጫወቱ ያሉ ተጫዋቾች ሁሉም ነገሮች እንደሚያመለክቱት በክረምቱ ከሚጠበቁ ትልቅ ፈራሚዎች ውስጥ አንዱ ተጫዋች ይሆናል። ካኦሩ ሚቶማ በሊጉ እንግዲህ በብራይተን ካበቡ ኮከቦችም አንዱ ሲሆን በገበያው ውስጥም በጣም ከሚፈለጉ ተጫዋቾች አንደኛው ነው። የተጫዋቹ ፍጥነት፣ ተጫዋቾችን በቀላሉ ቀንሶ የሚያልፍበት መንገድና በሜዳው መጨረሻ ሶስተኛ ክፍል ላይ ያለው ጥራትም የመካከለኛው ምስራቅ ክለቦችን ጨምሮ የበርካታ ከፍተኛ ክለቦችን ፍላጎትን መሳብ ችሏል። ጃፓናዊው የክንፍ ተጫዋች በጥር የፕሪሚየር ሊግን ለመልቀቅም እንግዲህ ተቃርቦ ነበር። ነገር ግን የእንግሊዙ ክለብ ወደ 100 ሚሊዮን ዩሮ የሚጠጋ ዋጋ ቢያቀርብም እስከ ክረምት ለማቆየት ግን መርጧል። ካኦሩ ሚቶማ በክረምቱ የ100 ሚሊዮን ዩሮ ፈራሚ ሊሆን እየተዘጋጀ ነው። በደቡባዊ የእንግሊዝ የባህር ጠረፍ በሚገኘው ቡድንም ካኦሩ ሚቶማ ያለውን ችሎታ ሙሉ ለሙሉ ተጠቅሞበታል። ይህም ደግሞ ከዋና የሊጉ የመስመር አጥቂዎችም አንዱ እንዲሆን አድርጎታል። ይሁን እንጂ በክረምቱ የዝውውር ገበያ ለካኦሩ ሚቶማና ለብራይተን እጅግ ወሳኝ ይመስላል። የመስመር አጥቂ ቦታውን ለማጠናከር ከሚፈልጉ ቡድኖችም የጃፓናዊውን ተጫዋች ፊርማ ለማግኘትም ዝግጁ መሆናቸው ነው እየታወቀ የሚገኘው። ብራይተን በውድድር ዓመቱ አጋማሽ ላይ ኮከባቸውን ላለመልቀቅ አቋማቸው ጽኑ ነበር። ይሁን እንጂ በሚቀጥሉት ወራት ሌላ ትልቅ አቅርቦትም ከመጣላቸው ሀሳባቸውን ሊለውጥ ይችላል። በጥር ተጫዋቾች የዝውውር መስኮት ወቅትም የእንግሊዙ ክለብ ለመደራደርም ለማሳመንም በቂ ያልሆነ ቁጥርም በክረምቱ ሊደገም ስለሚችል ዋጋውን እምቢ ለማለትም አስቸጋሪ ያደርገዋል። የመጨረሻው ውሳኔ በብራይተንና በራሱ በካኦሩ ሚቶማ ላይ የሚመረኮዝ ሲሆን ከፕሪሚየር ሊጉ ርቆ አዲስ ፈተናን ለመቀበልም እየተዘጋጀ ይመስላል። የሚቶማ መልቀቅም የጊዜ ጉዳይ እንደሆነ ነው ዘገባዎቹ እያሰፈሩ የሚገኙት። አንድ ከፍተኛ የአውሮፓ ክለብ ኢያን ሱቢያሬን ለማስፈረም ፍላጎት አለው። አዲሱ የሪቨር ፕሌት ኮከብ የመጣው እንግዲህ ከአርጀንቲና ጋር እንግዲህ ትልቅ የ Under 21 ውድድርን በማሸነፍ ነው። ቸልሲ በአርጀንቲና እግር ኳስ ወጣት ተስፋዎች አንዱ የሆነውን ይህንን ተጫዋችም አገልግሎትን ለማግኘት ራሱን እንደ ዋና እጩም አስቀምጧል። የተጫዋች ወኪል ክላውዲዮ ካግሊ ይባላል። ይህ ሰው በለንደን ተገኝቶ ድርድሩን ለማፋጠንና ተጫዋቹንም ወደ እንግሊዝ ቡድን ለማቅረብም ረገድ ቁልፍ ሚና እንደነበረው ነው የሚገለጸው። የ18 ዓመቱ ሱቢያብሬ እንግዲህ በአጥቂ ቦታ ላይ ሁለገብነቱን አሳይቷል። በዋነኝነት በቀኝ ክንፍም መጫወት ይችላል። በግራ ወይም በመሀል አጥቂነትም መጫወት የሚችል አይነት ተጫዋች ነው። በሪቨር ፕሌት ያሳየው እድገት ከክለቡ ዋና ቡድን ጋርም ልምምድ ማድረግንና ራሱንም ከአርጀንቲና ከ20 ዓመት በታች ቡድንም ቁልፍ ተጫዋች አድርጎ እስከ መመስረትም አድርሶታል። ቸልሲዎች አሁን ላይ ያንን እንግዲህ ማስፈረም ይፈልጋሉ። ቸልሲ በደቡብ አሜሪካ አዳዲስ ባለተሰጥኦችን ለማግኘት በሚደረገው ጥረት የተጫዋቹን ሁኔታ በቅርበት እየተከታተሉ ሲሆን ከቅርብ ጊዜያት ውስጥም ፊርማውን የማጠናቀቅ እድላቸው ጨምሯል። ሪቨር ፕሌት የ30 ሚሊዮን ዩሮ የውል ማፍረሻ ተጫዋቹ ላይ አስቀምጧል። ቸልሲ እንግዲህ በዚህ ተጫዋች ላይ ያለው ፍላጎት በአጋጣሚ የመጣ አይደለም። ምክንያቱም ክለቡ በቅርቡ ከደቡብ አሜሪካ የወጡ ወጣት ተጫዋቾች ያሉት ሲሆን ለምሳሌ ኤስቴቫኦ ዊሊያን፣ አንድሬ ሳንቶስ፣ ኬንድሪክ ፓይዝ እና ዴቪድ ዋሽንግተን የመሳሰሉ ባለተሰጥኦችን አምጥተው ነበር። የሱቢያብሬ ወደ ስታምፎርድ ብሪጅ መምጣትም እየተቃረበ ያለ ነው የሚመስለው። ሊቨርፑል የዳርዊን ኑኔስን ምትክ ይፈልጋል። ዩራጓዊው አጥቂ በአንፊልዱ ክለብ ቀጣይነቱ የተረጋገጠ አይደለም። እናም ቀያዮቹ እንግዲህ አዲስ አጥቂ ለማስፈረም እየተዘጋጁ ነው። ሊቨርፑል የወደፊት እቅዱን ከቀጠለ ሲሆን በሚቀጥለው የዝውውር መስኮትም የፊት መስመሩን ለማጠናከር ዋና ኢላማቸው ማን እንደሆነ ግልጽ ነው። የ23 ዓመቱ ብራዚላዊ የፊት አጥቂ ዣኦ ፔድሮ የሊቨርፑል ትልቅ ዓላማ ነው። በተለይም ዳርዊን ኑኔስ በሚቀጥለው ገበያ ለቆ መውጣቱ ስለማይቀር ብራዚላዊው ጥሩ ተተኪ እንደሚሆን ነው የሚጠበቀው። ቲም ቶክ እንዳስነበበው ከሆነ የአንፊልድ ቡድን ዣኦ ፔድሮን ፊት መስመራቸውን ለማጠናከር ጥሩ አጥቂ አድርገው ነው የሚያዩት። የተጫዋቹ የግብ ማስቆጠር ችሎታ ከአርኔ ስሎት system ጋር የሚጣጣም ሲሆን በክረምቱ ማራኪ ዝውውር ያደርገዋል። ወጣት ቢሆንም በፕሪሚየር ሊግ ብቃቱን አረጋግጧል። እድገቱም አይካድም። አርኔ ስሎት በሊቨርፑል አስተማማኝ አጥቂ በክረምቱ ይፈልጋል። በዳርዊን ኑኔስ የወደፊት እጣ ፈንታ ላይ ያለውን እርግጠኝነት አለመሆን ተከትሎ ሊቨርፑል በገበያው ላይ ቀድሞ እንዲሰሩ አድርጓቸዋል። ብራይተን በበኩሉ ፔድሮን መልቀቅ ባይፈልግም በተጫዋቹ ፍላጎት መንገዱ ላይ መቆም አይፈልግም። በየጊዜው በማደግ ላይ ባለው ፕሮጀክትም ሊቨርፑል ከፍተኛ ደረጃ ያለው የአጥቂ ክፍል እንዲኖራቸው ለማረጋገጥ የሚሰሩ ሲሆን በእንግሊዝ እግር ኳስ ውስጥም ያላቸው ተወዳዳሪነትን ለማስቀጠል ዣኦ ፔድሮን እንደ ቁልፍ አካል አድርገውም ይመለከቱታል። ተጫዋቹም ቢሆን በክረምቱ ወደ ሌላ ትልቅ ክለብ ለማምራት የተዘጋጀ እንደሆነ ነው ዘገባዎች የሚያሳዩት። ማንቸስተር ዩናይትድ እና ማንቸስተር ሲቲ 100 ሚሊዮን ዩሮ የተገመተውን ተጫዋች ለማስፈረም ዝግጁ ናቸው። ሁለቱም የፕሪምየር ሊግ ክለቦች የራፋኤል ሊያውን ሁኔታ በቅርበት እየተከታተሉት ይገኛሉ። የራፋኤል ሊያው አገልግሎትን ለማግኘት የዝውውር ገበያው ሳይከፈት በፊት ሁለቱ የማንቸስተር ከተማ ክለቦች መካከል የሚደረገው ነገር በዝግጅት ላይ ናቸው። ሁለቱ ማንቸስተር ዩናይትድ እና ማንቸስተር ሲቲ ፖርቱጋላዊውን የክንፍ ተጫዋች ለማስፈረም ዝግጁ ናቸው። ይህም ከክረምቱ ዋና ዋና ዝውውሮች መካከል አንዱ ሊሆን ይችላል። ከእንግሊዝ የተለያዩ ምንጮች እንደተገኙት መረጃዎች ሁለቱም ክለቦች ቡድናቸውን ለማጠናከር ራፋኤል ሊያውን እንደ ቁልፍ ተጫዋች ይመለከቱታል። በሁለቱ የፕሪሚየር ሊግ ክለቦች መካከል ያለው የዝውውር ፉክክርም የመሸጫ ዋጋውን ከፍ ሊያደርገው ቢችልም የእነዚህ ፍላጎት እንግዲህ የተገነዘበው ኤሲ ሚላን ዋጋውን 100 ሚሊዮን ዩሮ አድርጎታል። ባርሴሎናና ቼልሲም ራፋኤል ሊያውን ይከታተላሉ። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ የፖርቱጋላዊው የፊት መስመር ተጫዋች ሁኔታን በቅርበት የሚከታተሉት የማንቸስተር ከተማ ክለቦች ብቻ አይደሉም። ባርሴሎናና ቼልሲም ፍላጎታቸውን እያሳዩ ነው። በተጨማሪም በክረምት የተጫዋቾች የዝውውር መስኮት ፊርማ ለማግኘት ከሳዑዲ ቡድኖችም ፉክክር ይኖራል። ራፋኤል ሊያው በኤሲ ሚላን ደስተኛ መሆኑን ቢገልጽም የቡድኑ አለመረጋጋትና በሚቀጥለው ዓመት ሚላን በቻምፒየንስ ሊግ ውድድር የመጫወት እድሉ ዝቅተኛ በመሆኑ ለመልቀቅ መንገዱን ይከፍትለታል። ምንም እንኳን እስከ 2028 ድረስ ኮንትራት ቢኖረውም ፖርቱጋላዊ አጥቂ ቡድኖቹ ከፍተኛ ፍላጎት ስላሳዩበት አዲስ ፈተናን ለመሞከር ይዘጋጃል። በዚህም እንግዲህ የውድድር ዘመንም 9 ጎሎችንና 7 አሲስቶችን በማድረግ ጥሩ ብቃት ቢያሳይም ከአሰልጣኞቹ ጋር የተወሰነ አለመግባባቶች በሚላን ቆይታው ላይ ጥርጣሬ እንዲፈጠርም አድርጓል ነው የተባለው። ማንቸስተር ዩናይትድ 70 ሚሊዮን ፓውንድ ለሚገመተው አማካይ በቶሎ አዲስ ኮንትራት አይሰጡትም።
ማንቸስተር ዩናይትዶች ኮቢ ማይኑ እንግዲህ ከጉዳቱ ሙሉ በሙሉ እስኪያገግምና ወደ ስራ እስኪመለስ ድረስ ለመጠበቅ ወስነዋል። ክረምት ከመድረሱ በፊት ኮንትራቱን የማደስ ፍላጎት የላቸውም። ዩናይትዶች የተጫዋቹን ኮንትራት ለማራዘም ቢጓጉም በችኮላ ለተጫዋቹ ጥሩ ኮንትራት ከመስጠት ግን አልተዘጋጁም። በኦልትራፎርድ በኮቢ ማይኖ ጉዳይ አዲስ የረጅም ጊዜ ኮንትራት አዲስ ውይይት ለመክፈትም ሀሳቦች ቢኖሩም አሁን ላይ ነገሮች መቀዛቀዛቸውን የጊቭ ሚ ስፖርት ምንጮች ይገልጻሉ። ሩበን አሞሪም የአናሳ ባለ አክሲዮን ባለቤት የሆነውን ሰር ጂም ራትክሊፍንና ሌሎች ተደማጭነት ያላቸው የክለቡ ሰዎችን ከመጋረጃ በስተጀርባ ትልልቅ ስራዎችን እየሰሩ መሆኑን ተከትሎ የኮንትራት ሁኔታዎች በፍጥነት እንደማይካሄዱ ተሰምቷል። ክሪስቶፈር ቪቬል በሙሉ ጊዜ የቅጥር ዳይሬክተራቸው አድርገው የሾሙት ዩናይትዶች በሱ መሪነት አዳዲስ የኮንትራት ጉዳዮችን መጀመር እያሰቡ ነው። መጠነኛ በጀት። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት በቡድናቸው ላይ ትልቅ ለውጦችን ለማድረግም እንደሚከብዳቸው የተረዱ ስለሆነም ወጣት ተጫዋቾችን ለመሸጥ ቢመኙም ይሰማል። ነገር ግን ኮቢ ማይኑ ለወደፊቱ በመሀል ሜዳ ቁልፍ ተጫዋች ሆኖ በቡድኑ እንዲቆይም ለማሳመን ጥረት እየተደረገ ነው። ማንቸስተር ዩናይትድ ከኮቢ ማይኖ ጋር በአዲስ ኮንትራት ድርድር ማዘግየትን መርጠዋል። የጊቭ ሚ ስፖርት ምንጮች እንደሚሉት ከሆነ የክለቡ ቦርድ አባላትና ሩበን አሞሪም ጥንቃቄ የተሞላበት አካሄድን መከተል ይፈልጋሉ። እናም ከጉዳት እስኪመለስም ድረስ ማንኛውንም ንግግር ላለማድረግም መርጠዋል። ምንም እንኳን የመሀል አማካዩ ወደ ኮንትራቱ ማብቂያ የመጨረሻዎቹ 2 ዓመታት እየተቃረበ ሲሆን የአሁኑ ኮንትራቱ በሳምንት 20 ሺህ ፓውንድ እንዲያገኝም የሚያስችለው ተጫዋቹ አሁን ላይ ተጨማሪ ነገሮችንም ይፈልጋል። ዩናይትዶች የፋይናንስ ሁኔታቸውን እንግዲህ በማስገንዘብም የደሞዝ ጭማሪውን ለማድረግ ፍላጎት አላቸው። ምንጮች እንደተናገሩት ከሆነ ማንቸስተር ዩናይትድ ኮቢ ማይኖን ለማቆየትና የክረምት የተጫዋቾች የዝውውር መስኮት ከመከፈቱ በፊትም ኮንትራት ንግግር ለመጀመር እንዳሰቡ ሲታወቅ፣ ነገር ግን ከፍተኛ የደሞዝ ጭማሪ እንደሚፈልግ ቢያውቁም እነሱ ባቀረቡት ዋጋ ከስምምነት እንደርሳለን የሚል ተስፋ ግን አላቸው። የእንግሊዙ አማካይ ተወካዮች በሳምንት 200 ሺህ እንደሚከፈለው ጠይቀዋል። በጥር ወር ይፋዊ ባልሆነ ጥያቄ ቸልሲ ሲዞር 70 ሚሊዮን ፓውንድም ለአማካይ ዋጋ እንደቀረበ ተሰምቶ ነበር። የቸልሲ ጥያቄ ነገሮችም እንግዲህ እንዳወሳሰበ አሁንም ያሰጋል። ሩበን አሞሪም በሚቀጥለው ወር ኮቢ ማይኑ ወደ ጨዋታ እንዲመለስም ተስፋ እያደረገ እንደሆነ ነው ዘገባዎች የሚያሳዩት። አርሰናል የ23 ዓመቱን ኮከብ በ60 ሚሊዮን ዩሮ ለማስፈረምም ከፕሪሚየር ሊግና ከአውሮፓ ክለቦች ጋር ሊፋለም እንደሚችል ዘገባዎች እያሳዩ ይገኛሉ። አርሰናል ከኤሲ ሚላን ጠንካራ ፉክክር እንደሚገጥማቸው ቢታሰብም የወልቭሱን የግራ መስመር ተከላካይ የሆነው ኢያን አይት ኑሪን እንግዲህ ለማስፈረም ከሚፈልጉ ዋነኛ ክለቦች መካከል አንዱ ሆኗል። የተጫዋቹ ሁኔታን በቅርበት የተረዱ ምንጮች እንዳሳወቁት አርሰናሎች በዚህ ክረምት እስከ 60 ሚሊዮን ዩሮ አካባቢ ሊገኝ የሚችለውን በአይት ኑሪ ላይ የረጅም ጊዜ ፍላጎት እንዳላቸው ምንጮች ለኮት ኦፍሳይድ አሳውቀዋል። ወልቭስ አስቸጋሪ የውድድር ዘመን አሳልፈዋል። እናም በክረምቱ ቁልፍ ተጫዋቾችም ሊለቁ እንደሚችሉ እርግጥ ነው። ተከላካዩ አርሰናል እንግዲህ ሲከታተሉ የነበረ ሲሆን አርሰናሎች ሌላኛው የቡድን አጋሩ ማቲያስ ኩኛህ ላይም ፍላጎት አላቸው። ሆኖም ግን ሚላን በሳንሲሮ ያለውን ኮንትራት ለመጨረስ አንድ ዓመት ለሚቀረው ቲዮ ሄርናንዴዝ ላይም ጥርጣሬ ስላላቸው በአይት ኑሪ ላይም እንግዲህ ፍላጎታቸውን እያሳደጉ ነው። ኮት ኦፍሳይድ ሄርናንዴዝ የሪያል ማድሪድ ተጨባጭ ኢላማ መሆኑን አረጋግጧል። እናም ሚላን ሊተካው ያሰበው በአይት ኑሪ ነው ተብሎም ይጠበቃል። ቀጣዩ ጥያቄ አይት ኑሪ ከእንግሊዝ ውጪ ወይስ ደግሞ በፕሪምየር ሊግ ሊቆይ የሚለው ነው። የሚላን ፍላጎት ጠንካራ ስለሆነ አይት ኑሪ የት እንደሚፈርም መታየት ይኖርበታል። የፕሪምየር ሊግ ክለቦች ተጫዋቹን በውድ ገንዘብ ለማስፈረም እድሎች ይኖራቸዋል። ይህ ማለት አይት ኑሪ ለአርሰናል ሊፈርም ይችላል ማለት ነው። ለአርሰናል ወጣቱ ማይልስ ሉዊስ ስኬሊ ድንቅ የውድድር ዘመን ነበር። ሪካርዶ ካላፊዮሪም በግራ ተከላካይነት ጠንካራ አማራጭ ይመስላል። ነገር ግን ሌሎች እንደ ጃኮብ ክቬር፣ ቶሚያሱ፣ ዚንቼንኮ፣ ኬራን ቲየርኒ የመሳሰሉት እንግዲህ ስለሚለቁና በግራ መስመር አስተማማኝ ስለሌለም በዚህ ክረምትም በዛ ሜዳ ክፍል ላይ በሌላ ፈራሚ ቦታ ሊፈጠር ይችላል ተብሎ ነው የሚታሰበው። ወልቭስ ከተቻለ መጠን አይት ኑሪን ከእንግሊዝ ውጪ መሸጥን ይመርጣል። የሚላን በፊርማው ፉክክር ውስጥም ትልቅ ቦታ ሊሰጠው ይችላል። ኮት ኦፍሳይድ አይት ኑሪ ከሊቨርፑልና ከማንቸስተር ዩናይትድ የረጅም ጊዜ ፍላጎት እንዳለው ተረድቷል። ምንም እንኳን ዩናይትዶች በቅርቡ ፓትሪክ ዶርጉን በግራ ተከላካይ ቦታ ላይ ሲያስፈርሙ፣ ሊቨርፑል ደግሞ አሁን ላይ በራዳራቸው ላይ እንደ ሚሎስ ኬርኬዝ እና ሉዊስ ሆል ያሉ ስሞች ላይም ፍላጎት እንዳላቸው ይገለጻል። ስለዚህም የተጫዋቹ ዝውውር ከሁለቱ ክለቦች ሚላን እና አርሰናል ላያልፍ እንደሚችል ነው የሚነገረው።
በክለቡ ታሪክ መስራት እፈልጋለሁ። የሪያል ማድሪዱ ኮከብ ቪኒሲዮስ ጁኒየር ወደ ሳዑዲ አረቢያ ይሄዳል ተብሎ በሚወራው ወሬ ላይ የሰጠው ምላሽ ነው። የሪያል ማድሪድ ኮከብ ተጫዋች ቪኒሲዮስ ጁኒየር ከሳዑዲ አረቢያ ክለቦች ጋር ተያይዞ ነበር። እናም ከክለቡ ጋር ያለው ቁርጠኝነት ቃል የገባ በሚመስል መልኩ ከሎስ ብላንኮቹ ጋር ታሪክ መስራት እንደሚፈልግ ተናግሯል። ብራዚላዊው የክንፍ ተጫዋች በዓለም ላይ ካሉት እጅግ ውድ ከሆኑ የእግር ኳስ ተጫዋቾች አንዱ ለመሆን ይፈልጋል። ቪኒሲዮስ ከሪያል ማድሪድ ጋር ያለው የአሁኑ ኮንትራትም እስከ ሰኔ 2027 የሚቆይ ሲሆን ተወካዩ እድሳቱን በተመለከተ ከክለቡ ጋርም እየተነጋገሩ ነው ተብሏል። ሆኖም ግን እንደ ዲያሪዮ አስ ዘገባ ከሆነ የሳዑዲ ፕሮሊግ ባለስልጣናት ለሎስ ብላንኮቹ አጥቂ የዓለም ሪከርድ የሆነ 300 ሚሊዮን ዩሮ የዝውውር ክፍያ ለማቅረብ ተዘጋጅተዋል። በተጨማሪም ጋዜጠኛ ማሪዮ ኮርቴግና በዚህ ወርም መጀመሪያ ላይ እንደዘገበው የቪኒሲዮስ ጁኒየር ተወካዮች የሪያል ማድሪድ የመጀመሪያ ኮንትራት እድሳት ጥያቄን ውድቅ አድርገውታል ብሎ ነበር። ከላይ እንግዲህ በተጠቀሱት ዘገባዎች መሰረት የቪኒሲዮስ ጁኒየር የወደፊት ቆይታ በሳንቲያጎ ቤርናቢው ላይ ጥርጣሬን ፈጥሯል። ሆኖም ግን ብራዚላዊው በኮፓ ዴልሬ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ሪያል ሶሴዳድን 1-0 ባሸነፉበት ወቅትም የካፕቴን አርማውን ለመጀመሪያ ጊዜ ከለበሰ በኋላ ያለውን ቁርጠኝነት ደጋፊዎችን ያረጋጋቸው ይመስላል። ቪኒሲዮስ ጁኒየር ሲናገር እኔ ያላሰብኩት ነገር ነው የሚወራው። እዚህ በልጅነቴ ለመጫወት የማለምበት ቦታ ነው። አሁንም ብዙ ጨዋታዎችን እጫወታለሁ። በሚቀጥሉት 300 ጨዋታዎች ላይ እደርሳለሁ። ነገር ግን አላማዬ በማድሪድ 400 እና 500 ጨዋታዎችን መጫወት ነው። በክለቡ ታሪክ መስራት ፈልጋለሁ። የውድድር ዘመኑ ምርጥ ሰዓት ላይ እንገኛለን። በተቻለ መጠን ሁሉንም ጨዋታዎች ማሸነፍ እንደምንችል ተስፋ እናደርጋለን ያለው ቪኒሲዮስ ጁኒየር በውድድር ዓመቱ ለሎስ ብላንኮቹ ባደረጋቸው 34 ጨዋታዎች 17 ጎሎችንና 10 አሲስቶችን አበርክቷል። የሪያል ማድሪዱ ኮከብ ተጫዋች ቪኒ ጁኒየር የሎስ ብላንኮቹ ጨዋታ በካፕቴንነት ለመጀመሪያ ጊዜ ስለመራበት ስሜት ሲናገርም በጣም ልዩ የሆነ ነገር ነው። በ24 ዓመቴ ከብዙ ጊዜ በኋላ ካፕቴን ሆኜ የመጀመሪያ ጨዋታዬን መጫወቴ ለእኔና ለቤተሰቤ የኩራት ምንጭ ነው። ወደ ህልሜ ክለብ ለመድረስና ህልሜን ለማሳካትም እንደምችል ስላደረጉኝ ያመሰግናለሁ። ይህ ስሜት ለረጅም ጊዜ እንደሚቀጥልም ተስፋ አደርጋለሁ ሲል ነው የተደመጠው። ቪኒሲዮስ ጁኒየር በ2018 ሪያል ማድሪድን የተቀላቀለው ከብራዚሉ ክለብ ፍላሚንጎ በ45 ሚሊዮን ዩሮ ሂሳብ ነው። ብራዚላዊው ለሎስ ብላንኮቹ በሁሉም ውድድሮች ባደረጋቸው 299 ጨዋታዎች 102 ግቦችን እና 74 አሲስቶችን አድርጓል። የ24 ዓመቱ ወጣት ማሬንጌዎቹ እንግዲህ ሁለት የቻምፒየንስ ሊግ ዋንጫዎችን እና ሶስት የላሊጋ ዋንጫዎችን እንዲያሸንፍም የረዳ ተጫዋች ነው። ፖል ሚሼል በክረምት ወቅት ሶስት ስምምነቶችን ለመፈጸም እየሰራ ነው። የኒውካስል ዩናይትድ sporting director ፖል ሚሼል በክረምቱ የዝውውር መስኮት ለክለቡ ሶስት ስምምነቶችን ለመጨረስ ተዘጋጅቷል ተብሏል። ቬልዴስ ጋዜጣ እንደዘገበው ከሆነ ማግፓይሶቹ በፍላጎታቸው ላይ ያለው የመጀመሪያው ምርጫ የበርንሌው ግብ ጠባቂ ጄምስ ትራፎርድ ሲሆን የተጫዋቹን ዝውውርም የሚያሸንፉ ይመስላሉ። ነገር ግን ሌሎች ሁለት ስምምነቶችን ሊያደርጉ እንደሚችሉ ነው የሚጠበቀው። ፖል ሚሼል በዝውውር ገበያው ጥሩ ስም ያለው ዳይሬክተር ሲሆን በሞናኮና ሳውዝሃምፕተን ከነበረበት የቀድሞ ጊዜያትም ጋር ሲታወስ አሁን በድጋሚ እንደገና ከኒውካስል ዩናይትድ ጋር ጥሩ የዝውውር መስኮት ለማሳለፍም የተዘጋጀ ይመስላል። እንደ ዘገባው ከሆነ ኒውካስል ዩናይትድ በአንቶኒ ካርዶሬ እና በቫክታንግ ሳቪያ ላይም እንግዲህ ትልቅ ፍላጎት ነው ያላቸው። ሁለቱ ከፍተኛ ደረጃ የተሰጣቸው ወጣቶችን ለማስፈረም ዝግጁ ናቸው። እነዚህ ተጫዋቾች እንዲቀላቀሉ 100% ስምምነት አልተደረሰም። ነገር ግን በአሁኑ ጊዜ ኒውካስል ዩናይትድን ለመቀላቀል ቅርብ ናቸው። እንዲሁም ኒውካስል ዩናይትድ የጄምስ ትራፎርድን ዝውውር ፉክክርም ሊያሸንፉ ይችላሉ። ትራፎርድ በዚህ ዝርዝር ውስጥ ትልቁ ስም ነው። እናም በኒውካስል ጥሩ ዝውውርም ይመስላል። ወጣቱን ግብ ጠባቂ ለማግኘት በሚደረገው ፉክክር ከማንቸስተር ዩናይትድ ቀድመው ለማስፈረም ይጥራሉ። በአንድሬ ኦናና እና በአልታይ ባይንደር ላይ እምነታቸው የወረደው ማንቸስተር ዩናይትዶች ትራፎርድን ተመልክተዋል። ነገር ግን የ22 ዓመቱ ወጣት ወደ ሴንት ጄምስስ ፓርክ የሚያቀና ይመስላል። ኒውካስል በኤዲ ሃው ስር አስደሳች ፕሮጀክት ለመቀጠል ክረምትን በጉጉት እየጠበቁ ነው። ለትራፎርድ አሁን ላይ ወደዚያ መሄዱ ምክንያታዊ ነው። እሱም በሚቀጥለው የውድድር ዘመን ከኒክ ፖፕ ቀድሞ ቁጥር አንድ ቦታን የሚረከብ ይመስላል ተብሎ ነው የሚጠበቀው። ዩቬንቱስ የቲያጎ ሞታን ምትክ ይፈልጋሉ። ሁለት አማራጮችም አሉ። የቢያንኮኔሪ ቡድን በዚህ ዓመት የሚጠበቀውን ነገር አላሳየም። እናም ቲያጎ ሞታ ከክለቡ አንድ እግሩ እየወጣ ይመስላል። በዩቬንቱስ በመጪው የክረምት የተጫዋቾች የዝውውር ገበያ የአሰልጣኞችን staff በተመለከተ ለውጥ ለማድረግ እንደታሰበ እንደሆነ ተዘግቧል። ካልቺዮ መርካቶ እንደዘገበው የቢያንኮኔሪ ቦርድ በቲያጎ ሞታ መሪነት በቡድኑ ብቃት አልረኩም። እናም ለአሰልጣኙ ቦታ ደግሞ አማራጮችን ከወዲሁ እየገመገሙ ነው። ጣሊያናዊው አሰልጣኝ የዩቬንቱስ ለማነቃቃት በማሰብ ቢደርሱም ውጤቱ የሚጠበቀውን አላስገኘም። ቡድኑ ምንም እንኳን ተፎካካሪነትን ቢያሳይም ለአሰልጣኙ በበላይነት የሚመራ የአጨዋወት ዘይቤም ለመመስረትም ሆነ በአስፈላጊ ወጥነትም በከፍተኛ ደረጃ ለመወዳደር አልቻለም። በዚህ ሁኔታ ውስጥም ቦርዱ የእሱን ምትክም አስቀድሞ እያሰበ ነው። ለዩቬንቱስ አሰልጣኝ ሚና ሁለት ግልጽ እጩዎች ያሉ ተተኪዎችን ተቀብለው ከቀረቡለት ስሞች መካከልም ሁለት ታዋቂ የሴሪ አሰልጣኞች ተለይተው ይታወቃሉ። የመጀመሪያው በአታላንታ ከበርካታ ስኬታማ ዓመታት በኋላ ክለቡን በውድድር ዘመን መጨረሻ የሚለቀው ጂያምፔሮ ጋስፔሪኒ ነው። የአሰልጣኙ አስደሳች የጨዋታ ስልቱና ወጣት ተጫዋቾችን የማፍራት ብቃቱ ለዩቬንቱስ ማራኪ አማራጭ ያደርገዋል። ሁለተኛው እጩ የናፖሊው አሰልጣኝ አንቶኒዮ ኮንቴ ነው። አንቶኒዮ ኮንቴ የናፖሊ ቡድንን ለማጠናከር ባቀረበው ጥያቄ በሳው ፓውሎ ያለው ቀጣይነት እንግዲህ አጠራጣሪም አድርጎታል። የመጨረሻው እንግዲህ የናፖሊ ክለብን ለቆ ለመውጣትም ከወሰነ ዩቬንቱስ ከዚህ ቀደም ወደ ስኬት ወደ መራው ቡድንም እንዲመለስም ለማሳመን ይሞክራል ተብሎ ነው የሚታሰበው። የፓሪስ ሰን ዠርሜኑ ሉዊስ ካምፖስ በቸልሲና አርሰናል ቢፈለግም ወደ ሳዑዲ አረቢያ ሊሄድ ነው። የሉዊስ ካምፖስ ኮንትራት በፓሪስ ሳን ዠርሜን በአመቱ መጨረሻ ያልቃል። በእድሳት ላይ በሚደረጉ ውይይቶችም ምንም ምልክት አላሳዩም። ፓሪስ ሳን ዠርሜን ገና ይፋዊ የማራዘሚያ አቅርቦት ለሉዊስ ካምፖስ ባያቀርብም የፍሬንች ሊጓን ቡድን ፖርቱጋላዊውን የ sporting director ማቆየት ይፈልጋሉ። የዳይሬክተሩ ኮንትራት በሰኔ ያልቃል። ሌሎች ክለቦችም የካምፖስን ፊርማ ለማግኘት እየተዘጋጁ ነው። ሉዊስ ካምፖስ ራሱ በፓርክ ደስ ፕሪንስ የመቆየት ፍላጎት አለው። ነገር ግን ምክንያታዊ የሆነ አቅርቦት እስካልቀረበለት ድረስ መልቀቁን አይቃወምም። በተለይም ላፓሪዚያን እንደዘገበው ሉዊስ ካምፖስ በእጁ ባለው ተጨባጭና ትልቅ ጥያቄ ቀርቦለታል። ፖርቱጋላዊው የ sporting director ከሳዑዲ አረቢያ እግር ኳስ ፌዴሬሽን የ200 ሚሊዮን ዩሮ ዋጋ ያለው የ10 ዓመት ውልም ቀርቦለታል። ከፌዴሬሽኑ ጋር የሚሰራው ስራም ቢቀበልም ብሔራዊ ቡድኑን በማጎልበት እንዲሁም ዓላማውንም ሳዑዲ አረቢያ በ2034 ለምታስተናግደው የፊፋ የዓለም ዋንጫ የግማሽ ፍጻሜ እንድትደርስ የሚያደርግም ግልጽ ግብ ተቀምጧል። ይህንን ውል ካምፖስ እንዲፈርም ባለፈው ሳምንትም በጄኔቭ ድርድር ተደርጓል። ስለወደፊት ቆይታው እስካሁን ግልጽ የሆነ ነገር ያላወቀው ካምፖስ ኮንትራቱን አልፈረመም። በተጨማሪም ከአርሰናልና ቼልሲ ጋር ግንኙነት አለው። ሁሉም እንግዲህ የካምፖስ ተወካዮችን አግኝተዋል። ፓሪስ ሳን ዠርሜን ካምፖስ የሚለቅ ከሆነ ከቀድሞ የአትሌቲኮ ማድሪድ የ sporting director አንድሪያ ቤርታ ጋር ንግግር ለማድረግም እየተዘጋጁ እንደሆነ ነው ዘገባው የሚያሳየው። ዌስትሃም ዩናይትዶች በባርሴሎና የፋይናንስ ሁኔታ ምክንያት በነጻ አጥቂውን ለማግኘት ተስፋ አድርገዋል። ግርሃም ፖተር በዌስትሃም ዩናይትድ አጥቂውን በቀጣይ ዓመት መመልከት ይፈልጋል። ዌስትሃሞች በሚቀጥለው የውድድር ዘመን በቡድን ውስጥ ከሚፈልጓቸው ተጫዋቾች አንደኛው የሊሉ ድንቅ አጥቂ ጆናታን ዴቪድ ነው። ካናዳዊው አጥቂ በ302 ጨዋታዎች 183 ጎሎችን ሲያስቆጥር በዚህ season 12 ጎሎችንና 3 አሲስቶችን ማድረግ ችሏል። ተጫዋቹ በአመቱ መጨረሻ ከኮንትራት ነጻ ይሆናል። ዌስትሃም ዩናይትዶች ጆናታን ዴቪድን ይፈልጋሉ። እንዲሁም ማንቸስተር ዩናይትዶችን በተጫዋቹ ላይ ፍላጎት እያሳዩ ነው። ኒውካስልም የ25 ዓመቱን አጥቂ ላይ ክትትል ለማድረግ ላይ ያለው ሌላኛው የፕሪሚየር ሊግ ቡድን ነው። በዚህ የአጥቂው ፊርማ ለማግኘትም በሚደረገው ፉክክር ላይ መዶሻዎቹ የጆናታን ዴቪድን የወደፊት ሕይወቱን በምስራቅ ለንደን እንደሆነ ለማሳመንም ከባድ ጊዜ ሊገጥማቸው ነው። ነገር ግን እንደ ስፖርት ዘገባ መዶሻዎቹ ከሁሉም ቡድኖች በተሻለ በአጥቂው ላይ አይናቸውን አሳርፈዋል። የባርሴሎና ደካማ የፋይናንስ ሁኔታ እንደ መጠቀሚያም ሊጠቀሙበት ይፈልጋሉ። ጆናታን ዴቪድን ማስፈረም ለዌስትሃም ዩናይትድ ትልቅ ነገር ነው። ምናልባትም ትልቅ ስም ባይኖረውም የተጫዋቹ አቅም ባለፉት ዓመታት ስለታየ እንግዲህ የጆናታን ዴቪድ ወደ ዌስትሃም ዩናይትድ መምጣት ለፕሪሚየር ሊጉ ሌላ ትልቅ ጭማሪ ሊሆን ይችላል። ዌስትሃም ዩናይትዶች በክረምቱ ጥሩ የዝውውር ወቅትን ለማሳለፍ እየተዘጋጁ ነው። በተለያዩ ቦታዎችም መልሶ ግንባታዎችን ለማድረግም ዝግጁ ሲሆኑ ጆናታን ዴቪድ እና ሌሎችም ተጫዋቾች በክረምቱ ወደ ለንደን ስቴዲየም ለመምጣትም ተስፋ ያደርጋሉ። መዶሻዎቹ በግርሃም ፖተር ስር ምን ሊሰሩ እንደሚችሉ በቀጣይ ዓመትም ለማየት ይህ የክረምት የዝውውር መስኮት ጠቃሚ ይሆናል ተብሎ ነው የሚታሰበው። ሜሲና ባርሴሎና አብረው ይሄዳሉ ብሏል። የላሊጋው አለቃ ሃቪየር ቴባስ ነው ይህንን ያለው። ሊዮኔል ሜሲ ወደ ብሉ ግራናዎቹ ክለብ ሊመለስ የሚችልበትን አስተያየት ነው የሰጠው። የላሊጋው ፕሬዝዳንት ሃቪየር ቴባስ ለሊዮኔል ሜሲ ወደ ባርሴሎና መመለስ በእጁ ላይ አለ ብለዋል። በተጫዋቹና በክለቡ መካከል ያለው ትስስር ጠንካራ መሆኑን በመግለጽ መገናኘታቸው አይቀርም ብለዋል። ቴባስ ሲናገሩ ሜሲ ወደ ባርሴሎና መመለስ የሚፈልግ ይመስለኛል። ብዙ ዓመታትን እዚህ አሳልፈዋል። እርግጠኛ ነኝ ሜሲ ተመልሶ እንደሚመጣ፣ ምናልባትም ለመጫወት ሊመለስ ይችላል። ሜሲና ባርሴሎና እጅ ለእጅ ተያይዘው ይሄዳሉ። የሜሲ ስምና የባርሴሎና brand በዚህ መልኩ አንድና ተመሳሳይ ነው። ከክለቡ ጋር ያለው ፍቅርም ልዩ ነው። ሊዮኔል ሜሲ በ2000 ክለቡ እንግዲህ የተቀላቀለ ሲሆን የ36 ዓመቱ ኮከብ ራሱን ከታላላቅ ተጫዋቾች መካከል አንዱ ያደረገ ሲሆን ለካታላኑ ክለብ 778 ጨዋታዎችን አድርጎ 672 ጎሎችንና 303 አሲስቶችን አድርጓል። የላሊጋ ዋንጫን 10 ጊዜና ቻምፒየንስ ሊግን አራት ጊዜ አሸንፏል። በመጨረሻም በ2021 ክረምት ወጥቶ ወደ ፍሬንች ሊግ ዋን ክለብ አምርቶ ነበር። የፈረንሳይ ቆይታው ማጠናቀቁን ተከትሎ ወደ አሜሪካ ተጉዞ ኢንተር ማያሚን ተቀላቅሏል። በተጨማሪም ስፔናዊው ታማኝ ጋዜጠኛ ሊዮኔል ሜሲ ወደ ባርሴሎና የማይመለስበት ምክንያትን ይገልጻል። ጋዜጠኛ ጉሌም ባሌጌ ሲናገር ለሊዮኔል ሜሲ ወደ ባርሴሎና መመለስ እንደማይቻል ተናግሯል። ዋናው ምክንያት የክለቡ ፕሬዝዳንት ዮሃን ላፖርት መኖራቸው ነው። የሜሲ ኮንትራት በውድድር ዓመቱ መጨረሻ ያበቃል። ሜሲ ወደ ባርሴሎና የመመለስ ፍላጎት የለውም። ላፖርት በሚመራበት ጊዜ የማይቻል ነው ላለው ምናልባትም ኢንተር ማያሚ በክለቡ እንዲቆይ ያሳምነዋል ነው ብለው ያሉት። አርጀንቲናዊው ኮከብ ተጫዋች ከብሉ ግራናው ጋር የ2021 ክረምት በላፖርት አስተዳዳሪነት ስር ለቋል። ክለቡ የቆይታ ጊዜውን ለማራዘም ፋይናንስ ሁኔታውን ማስተካከል አልቻለም። በመጨረሻም ወደ ኢንተር ማያሚ ከመዘዋወሩ በፊት በነጻ ፓሪስ ሰን ዠርሜንን ተቀላቅሏል። ከአሜሪካው ክለብ ጋር ያለው ኮንትራት በዚህ የውድድር ዘመን መጨረሻ ላይ ሲጠናቀቅ ነው። ነገር ግን ከአንድ ዓመት የማራዘም አማራጭ ጋርም አለው። የዓለም ዋንጫው በሚቀጥለው ዓመት በአሜሪካ ውስጥ ሊካሄድ ሲሆን ሜሲ በእርግጠኝነት ወደ ባርሴሎና መመለስ ስለሚቻልበት ሁኔታ ብዙ ያስባል ብለው በርካቶች እየዘገቡ ነው። ቸልሲ በሮበርት ሳንቼዝ አያምኑም፣ አዲስ ግብ ጠባቂም ይፈልጋሉ። የሰማያዊዎቹ ቡድን ለክረምቱ የዝውውር ገበያ ግልጽ እቅድ ያላቸው ቸልሲዎች ሮበርት ሳንቼዝን በውድድር ዓመቱ ካሳየው ወጥነት የጎደለው እንቅስቃሴ በኋላ የግብ ጠባቂ ቦታቸውን የሚያጠናክሩበት ጊዜ እንደሆነ ወስነዋል። የለንደኑ ክለብ በመጪው የክረምት ገበያም ከስፔናዊው ግብ ጠባቂ ጋር ለመለየት አቅዷል። እናም ደግሞ ተተኪዎቹን የለዩ ሲሆን ባርት ቨርብሩገን፣ ዚዮን ሱዙኪ እና ማርኮ ካርኒሴቺን ከወዲሁ ለይተዋል። ቦርዱ በዚህ ቦታ ላይ ያለው እንቅስቃሴ ጠንካራ ለመሆን በተደጋጋሚ በመመልከትም የግብ ጠባቂ ቦታን ለማጠናከር ቁርጥ ያለ መፍትሄን እየፈለጉ ነው። ሳንቼዝ በ2023 ራሱን እንደ ዋና ግብ ጠባቂ አድርጎ ከብራይተን ቢመጣም ብቃቱ ግን ከተጠበቀው በታች ሆኗል። ለቦታው የተፎካከረው ፊሊፕ ጆርገንሰንም በተለይም ከቅርብ ጊዜ ስህተቶቹ በኋላ ቡድኑ ጠቃሚ ነጥብ በማሳጣቱ ሙሉ በሙሉ አላሳመነም። አሁን ላይ ቸልሲዎች በክረምቱ ሶስት ግብ ጠባቂዎችን እየተመለከቱ ነው። ይህንን ሁኔታ ግምት ውስጥ በማስገባት ቸልሲዎች ጥሩ ግብ ጠባቂ በተለይም ከኤንዞ ማሬስካ ጨዋታ ጋር የሚስማማ ለማምጣትም ፍለጋቸውን አጠናክረው ቀጥለዋል። ከብራይተን በድጋሚ ባርት ቨርብሩገንን ለማምጣት በጣም ከፍተኛ ደረጃ ከተሰጣቸው አማራጮች አንደኛው ነው። በእግሩ የመጫወት ችሎታና የግብ ቀጠናውንም በመጠበቅ ያለው ደህንነትም ክለቡ በሚፈልገው መገለጫ ጋርም ይጣጣማል። በተጨማሪም ስሙ በስታምፎርድ ብሪጅ የአሁኑ ቡድን ከመቀላቀሉ በፊትም ግምት ውስጥ የገባ ነበር። በጣሊያን በፓርማ የሚጫወተው ዚዮን ሱዙኪ እና ከአታላንታ ጋር እንግዲህ እንደሆ ማርኮ ካርኔሴቺን በቅርበትም ይከታተላሉ። ሁለቱም በሴሪ ጠንካራ አቋም አሳይተዋል። እናም ከፕሪሚየር ሊግ ጋር ለመላመድም አስፈላጊ የሆኑ ባህሪያቶች አሏቸው። ውሳኔው ተወስኗል። ቸልሲ በዚህ ክረምት በግብ ጠባቂነት ቦታ ላይ ለውጥ ያደርጋሉ። የቦታው ውድድር ክፍትም ነው እና በሚቀጥሉት ወራቶች በስታምፎርድ ብሪጅ አዲሱ የግብ ጠባቂ ተጫዋቾች ማን እንደሚሆን ይጠበቃል ተብሎ ነው የሚታሰበው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅግ እጅግ ከልብ አድርገን ነው የምናመሰግነው። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።